ሰላም አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ይዤላችሁ የመጣሁት እኔን የጠቀመኝ ነገር ነው። ለእናንተ ከተመቻችሁ እስኪ ላሳያችሁ ብዬ ነው የመጣሁት። ይሄ ምንድነው? በስደት ዓለም ላላችሁ እህቶች፣ በተለይ በተለይ መጫቶች፣ አራሶች ማለት ነው፣ ለእነሱ በጣም የሚረዳ ነው። ይኸው ምንድነው የማዘጋጀው፣ ያው ቪዲዮውን አጠር ለማድረግ ትንሽ process ኡ ረዘም ያለ ነው። ቪዲዮውን አጠር ለማድረግ ሁሉም ነገር አዘጋጅቼ ነው የመጣሁት። ምንድነው ሎዝ ያስፈልገናል። ሎዝ፣ ይህንን ሎዝ ሙቅ ውሃ እናደርግበትና ለተወሰነ ደቂቃ እንተዋለን። ከዛ ሲርስ ይሄንን ቆዳውን መላጥ አለብን። ይላጣል። ከዛ ከተላጠ በኋላ በዘይት ይጠበሳል። በዘይት ይጠበሳል። ሌላኛው ስምስም ነው፣ ሰሊጥ ማለት ነው። ሰሊጡን እናምሰዋለን። የታመሰ ሰሊጥ፣ የታመሰ ዱቄት፣ የገብስ ዱቄት ቢሆን በጣም አሪፍ ነው። የታመሰ ዱቄት፣ ገረፋ፣ የተፈጨ ገረፋ፣ የተፈጨ ስኳር፣ ሸመር ወይም oregano አመስ አመስ ተደርጎ ይፈጫል። ይሄ ማለት ነው። ይሄን ይመስላል ካወቃችሁት። በአማርኛ ምን እንደሆነ አላውቀውም። ከዛ ሌላኛ ምን ያስፈልገናል? ማር ያስፈልገናል። ከዛ ሁሉንም ከፈጨን በኋላ ሎዙን ልጠን እንጠብሰዋለን። ከዛ ይፈጫል። ሰሊጡንም ይታመሳል፣ ይፈጫል። ዱቄቱ ይታመሳል፣ ስኳሩ ይፈጫል። ከዛ መጨረሻው process ኡ እንደዚህ ሆና ማለት ሁሉንም አንድ ላይ እናደበላልቀዋለን። የተፈጨውንም ሎዝ፣ የተፈጨውንም ሰሊጥ፣ የታመሰውንም ዱቄት፣ የተፈጨውን ስኳር፣ የገርፋ ዱቄት፣ የተፈጨውን ምንድን ነው oregano እና ማር። ማሩን የምናደርገው እያየን ነው፣ እንዲያያዝልን ያደርጋለን። ስኳሩን ማር በብዛት የምትጠቀሙ ከሆነ ስኳር አትጠቀሙ፣ እያያችሁ እየቀመሳችሁ ተጠቀሙ። ገርፋ በብዛት ብታደርጉበት በጣም አሪፍ ነው። እኔ እንጃ ገርፋ የማይወድ አለ ብዬ አላስብም። እኔ በጣም ነው የምወደው። እንደገና ሌላ ደግሞ ማር የማታገኙ ከሆነ የተፈጨ ስኳር ታደርጉና የወይራ ዘይት አድርጉበት። የወይራ ዘይት የምታደርጉት ለምንድን ነው? እንዲያያዝ ነው። ለነገሩ ራሱ አልመንዱና ሰሊጡ የራሱ የሆነ ቅባት አለው። በደንብ ካሻችሁት ይወጣዋል። ግን ትንሽ ስለሚያደክም የወይራ ዘይት አድርጋችሁ እሹት። ማር የማታገኙ ከሆነ፣ ማር የምታገኙ ከሆነ ሀላስ በቀላሉ ሳያደክም ይዘጋጃል ማለት ነው። ይሄ በተለይ በተለይ ለአራሶች፣ ወተት የሌላቸው አራሶች በጣም ይረዳል። እኔም በጣም ነው የረዳኝ። ወተት የለኝም። ያው ግን ይሄን መጠቀም ከጀመርኩ በኋላ በጣም ሀሪፍ ነው። ለሰውነትም ሀሪፍ ነው። እንደገና ደግሞ በጣም ቀጭን እህቶች ለሆናችሁ፣ ክብደታችሁን ለመጨመር የምትፈልጉ እህቶች ለእናንተም ኪሎ ይጨምራል። አብዝታችሁ ተጠቀሙት አልልም። ማንኛውም ነገር መጠን አለው። ከመጠን ከበለጠ ደግሞ አይመከርም። ስለዚህ ባሻችሁት ቁጥር በጣም ወዝ፣ የራሱ ወዝ አለው፣ የታወቀ ነው። ሰሊጥ፣ ሎዙ፣ አልመንዱም ራሱ የራሱ ወዝ አለው። በነገራችን ላይ የፈጨሁት መፍጫዬ ዝም ብላ ማንኛውም ቦታ ያለችው የማንኛውም ቤት ይኖራል ብዬ አስባለሁ። መፍጫው ይሄ ነው። በዚህ ነው በመፈራመው ብፈጨው ኑሮ በጣም ራሱ ምንም ነገር ማር ራሱ አያስፈልገውም ነበር ማለት ነው። ፈራመው በደንብ ይፈጫል። ካያችሁት እኮ በደንብ በደንብ በጣም የላማ አይደለም። አሁን እኛ ሀገር አንድ እንዴት ብዬ ልንገራችሁ፣ እኛ ሀገር የሆነች የወለደች ሴት ሳትወልድ በፊት ዘጠነኛዋ ከገባ ምንድነው የሚዘጋጀው? ቀደም ብሎ በእኛ ሰፈር የገንፎ ዱቄትና የገንፎ እህልና ኑግ በማር ይዘጋጅላታል። የገንፎ እህል ይዘጋጃል። እና እንደዛ እኔ ባለፈው ስወልድ ላስመጣ አስቤ ኑግ ሰው አላገኘሁም ነበር እና አልተመቻቸልኝም ለማስላክ። በቃ ያለኝ አማራጭ እንደዛ ነበር። በጣም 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 ከሚገባው በላይ ወተት ለልጄ በጣም ይፈሳል፣ ልጄ እየጠባ ማለት ነው። ወተቴ ጡቴ ይፈስ ነበር እና ሞክሩት፣ ይረዳችኋል። በጣም ሀሪፍ ነው። ደግሞ በቀን ቢያንስ ከ1 እስከ 3 ምላጋ ማንኪያ ተጠቀሙ። ከዛ በላይ መጠቀሙም ጥሩ አይደለም። በጣም ኪሎ ይጨምራል። ማለት ሁሉ ነገር መጠን አለው እና በልክ አድርጉት ለማለት ፈልጌ ነው። ከዛ እንደዚህ በደንብ እያሻችሁ በምትፈልጉት ቅርጽ ያኔ እንደዚህ ነው። እኔ በክቡ ጨብጨዋለሁ። ጭብጦ ነው የሚባለው። ይቅርታ አረበኛ እንግዲህ እንደዚህ እያደረግ በጣም በጣም ሀሪፍ ነው። ሞክሩት ከተመቻችሁ። ለእኔ በጣም ነው የጠቀመኝ። ቁም ነገር ነው። በጣም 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 ብስምላ በጣም ሀሪፍ ነው። እንደውም የወተት እጥረት ላለባችሁ እናቶች፣ ወተታችሁ እየደረቀ የሚያስቸግራችሁ በስራ ምክንያቱም ሊሆን ይችላል። እንግዲህ አላቅም ያንን እናንተ ሞክሩት። ለእኔ በጣም ነው የረዳኝ። ልጄ እየጠባ ማለት ነው። ልጄን እያጠባሁኝ እኔ አጥብቼ ነው ልጄን አሁንም ይጠባል። ያው ልጄን እያጠባሁ ነው። ያው ረመዳን ላይ ብቻ ትንሽ የተወሰነ ጡጦ እንትን አልኩኝ። ያው ጾም ሲሆን ወተት አይኖርም። እና ይሄም ሞክሩት ነው የምላችሁ። ሞክሩት። ምንም process ኡን ለማሳጠር ነው ይሄን እንደዛ አድርጌ በቀላሉ መንገድ ያቀረብኩላችሁ። ያልገባችሁ ነገር ካለ ቪዲዮ እንደገና ይሰራልን ካላችሁ ይሰራላችኋል። ችግር የለውም። በእኔ ችግር የለብኝም፣ እሰራዋለሁ። ያው ግን ቪዲዮ ረጅም እንዳይሆን ለማየት እንዳያሰለች ብዬ ነው እንደዚህ በቀላሉ መንገድ ያደረኩት። መቼም ሎዝ እንትን ብሎ ሎዝ ጠብሶ ማን ነው የሚባለው? ሎዝ በዘይት መጥበስ የማይችል፣ ዱቄት ማመስ የማይችል፣ ሰሊጥ ማመስ የማይችል አለ ብዬ አላስብም። ሙያ በሀበሻ ሴት ጽዳትና ሙያ የተወራላት ናት። ስለዚህ ቪዲዮ እንዳላበዛባችሁ ብዬ ነው። እንደዚህ ታደረግነው በኋላ የምንፈልገው እቃ ውስጥ እቃው የብርጭቆ ቢሆን ሀሪፍ ነው። የብርጭቆ እቃ ቢሆን በጣም ሀሪፍ ነው። ካልተቻለም ፕላስቲክ ማድረግ ይቻላል።